ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 13 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን በሆሮ ጉዱሩ ወለጋ እየተፈጸመ ያለውን ማንነት ተኮር ጥቃት የተመለከቱ መረጃዎችን እንነግራችኋለን። በሆሮ ጉዱሩ ወለጋ ጃርዴጋ ጃርቴ ወረዳ ኔትወርክ ጠፍቷል፣ ጥቃቶችም ቀጥለዋል። አጎራባች ወረዳዎች ድረስ ጭምር ከፍተኛ የተኩስ ድምጾች ይሰማሉ። ነዋሪዎች ያሉት ነገር አለ፣ ትሰሙታላችሁ። የህወሓት ቡድን መሪው ዶክተር ደብረጽዮን ገብረ ሚካኤል ዳግም ያገረሸውን ጦርነት በሚመለከት ለመጀመሪያ ጊዜ ተናግረዋል። የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴዎድሮስ አድሃኖምም በተመድ ጠቅላላ ጉባኤ ላይ ለህወሓት የዲፕሎማሲ ስራ እየሰሩ ነው ተብሏል። ዝርዝር አለን። ጦርነቱስ ምን ላይ ነው ያለው? ዘገባችን መልስ ይኖረዋል። እንግሊዝ በኢትዮጵያ ጦርነት ተሳትፋለች ባለቻት ኤርትራ ላይ ጥርሷን እንደነከሰች ነው። የኤርትራ ወታደሮች ከትግራይ ይውጡ እያለች ነው። መቼና የት ይህን አለች? እናሰማችኋለን። በትግራይ ህጻናት ችግር ውስጥ መግባታቸው ተነግሯል። በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ውስጥ አደጋ ተከስቷል። የችሎት መረጃዎችንም ይዘናል። አብራችሁን ቆዩ። ኦነግ ሸኔ በሆሮ ጉዱሩ ወለጋ ዞን የተለያዩ ወረዳዎች የሚፈጽመው ማንነት ተኮር ጥቃት መቀጠሉን ነዋሪዎች ገለጹ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ጃርዴጋ ጃርቴ የወረዳ ከተማ ውስጥ የኦነግ ሸኔ ታጣቂዎች ጥቃት ማድረስ መቀጠላቸውን የዓይን እማኞችን ዋቢ አድርጎ ዶቼ ቬለ ዘግቧል። በአጎራባች ወረዳዎች በተለይም ኪረሙ ወረዳ ውስጥ ድረስ ትናንት የተኩስ ድምፅ እንደሚሰማ ነዋሪዎች ተናግረዋል። በአካባቢው ውጥረት እንደሰፈነና ግድያውን መቀጠሉን ነዋሪዎች አክለው ገልጸዋል። ከኪረሙ ወረዳ አስተያየታቸውን የሰጡ ነዋሪ የሟቾች ቁጥር 15 መድረሱን ተናግረዋል። ከትናንት በስቲያ ለዜና ምንጩ አስተያየት የሰጡ የጃርዴጋ ጃርቴ ወረዳ ነዋሪ እንዳሉት ታጣቂዎቹ የወረዳዋን ከተማ በመቆጣጠር ብሔር ላይ ያነጣጠረ ጥቃት ፈጽመዋል። ሰላማዊ ዜጎችን የማፈናቀል ጥቃቱንም የከፈቱት ማለዳ ከ12 ሰዓት ጀምሮ ነው ብለዋል። የአይን እማኙ እንደገለጹት በታጣቂዎችና በአካባቢው ሚሊሻዎች መካከል የሚደረግ የተኩስ ልውውጥ ከትናንት ጠዋት ጀምሮ ቀጥሎ ነበር። በአካባቢውም ውጥረት እንደነገሰ ነው። የአይን እማኙ የኦነግ ሸኔ ታጣቂዎች በጃርዴጋ ጃርዴ ከተማ 01 ቀበሌ ከፍተዋል ባሉት ጥቃት ቤቶች ማውደማቸውንና የ15 ዓመት ልጅ ሕይወት ጭምር ማለፉን ተናግረዋል። ነዋሪዎቹ በአስተያየታቸው ቁስለኞችን እንኳን ወደ ተሻለ ሕክምና ለመውሰድ የመንገድ ላይ የጸጥታ ስጋት እንቅፋት እንደሆነባቸው አመልክተዋል። ጥቃትና ስጋቱ እስከ ትናንትና ድረስ እንዳልተቀረፈና በአካባቢውም የስልክና ኢንተርኔት አገልግሎት እንደተቋረጠም ለመረዳት ተችሏል። ጠፍተው የከረሙት የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ፈታኝ ሁኔታዎች ገጥመውናል አሉ። ሶስተኛው ዙር የሰሜን ኢትዮጵያ ጦርነት ከተጀመረ ጀምሮ በሚዲያ ቀርበው ሀሳባቸውን ሲገልጹ ያልታዩት የህወሓት መሪው ዶክተር ደብረጽዮን ገብረ ሚካኤል በአካል ባልታዩበትና በጽሁፍ ባሰፈሩት መልእክት ፈታኝ ሁኔታዎች ገጥመውናል ሲሉ አስታውቀዋል። ደብረጽዮን ገብረ ሚካኤል በዚህ መልእክታቸው እጅግ አደገኛ ችግር ውስጥ መግባታቸውን በመግለጽ ህዝቡም እንዲከተላቸው ጠይቀዋል። ከዚህ ቀደም በጦር አዛዣቸው ታደሰ ወረደና በቃል አቀባያቸው ጌታቸው ረዳ በኩል ጦርነቱን በሚመለከት ቅስቀሳና ጥሪ ሲያደርጉ የነበሩት ህወሓቶች አሁን ደግሞ በመሪያቸው በዶክተር ደብረጽዮን በኩል ቅስቀሳውን ጀምረዋል። በተመሳሳይ የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴዎድሮስ አድሃኖም በተባበሩት መንግስታት ድርጅት ጉባኤ ላይ ለህወሓት የዲፕሎማሲ ስራዎችን መስራታቸው እየተገለጸ ነው። ዶክተር ቴዎድሮስ የተለያዩ ሀገራት መሪዎችንና ተወካዮችን በማግኘት ስለ ህወሓት ጉዳይ ማነጋገራቸው የተነገረ ሲሆን በፌስቡክ ጉዳያቸውም ከጎረቤት አገር ኬንያ አዲሱ ፕሬዝዳንት ዊሊያም ሩቶ ጋር አብረው የተነሱትን ፎቶ አጋርተዋል። ዶክተር ቴዎድሮስ ከዊሊያም ሩቶ ጋር ስለምን እንዳወሩ ግን አልገለጹም። ነገር ግን ዊሊያም ሩቶ በጉባኤው ላይ በአፍሪካ ቀንድ ያለውን የእርስ በርስ ግጭት የዓለም አቀፉ ማህበረሰብ ትኩረት ሰጥቶ እንዲያያቸው አሳስበው ነበር። ይህ በእንዲህ እንዳለ በሰሜን ኢትዮጵያ እየተካሄደ ያለው ጦርነት ትናንትና ቀንና ሌሊቱን በተለያዩ ግንባሮች ጋብ ብሎ ውሏል። ብሪታንያ የኤርትራ ወታደሮች ከኢትዮጵያ ትግራይ ክልል እንዲወጡ ጠየቀች። የብሪታንያ ልማት ሚኒስትር ቪኪ ፎርድ በኒውዮርክ ከተመድ ጠቅላላ ጉባኤ ስብሰባ በተጓዳኝ ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ባደረጉት ውይይት ለሰሜን ኢትዮጵያ ጦርነት ተኩስ አቁም እንዲደረግ መጠየቃቸውን በትዊተር ገጻቸው አስታውቀዋል። ሚኒስትሯ በቅርቡ የተቋረጠው ለትግራይ ተረጂዎች የሚገባው ሰብአዊ እርዳታ እንደገና መግባት እንዲጀምርና የኤርትራ ወታደሮች እንዲወጡ መጠየቃቸውን ጨምረው ገልጸዋል። በሌላ በኩል የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከደመቀ ጋር ባደረጉት ውይይት የአፍሪካና ሩሲያ የመሪዎች ጉባኤ ስለሚዘጋጅበት ሁኔታ መምከራቸውን በኢትዮጵያ የሩሲያ ኤምባሲ ገልጿል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በኒውዮርክ እየተካሄደ ባለው የተመድ ጠቅላላ ጉባኤ ጎን ለጎን የተለያዩ አገራትን ባለስልጣናትንና ተቋማት ተወካዮችን አነጋግረዋል።
በትግራይ ክልል በህፃናት ላይ የሚከሰቱ በሽታዎች እየጨመሩ ነው ተባለ። በትግራይ ክልል ባለው ጦርነት ምክንያት የክትባት መጠን በመቀነሱ በክትባት መከላከል የሚቻሉ በህፃናት ላይ የሚከሰቱ የተለያዩ አይነት በሽታዎች እየጨመሩ መሆኑ ተነግሯል። የክልሉ የጤና ባለስልጣናት እንዳሉት ክትባት የሚያገኙ ህጻናት ቁጥር በመቀነሱ ልጆችን የሚያጠቁ ኩፍኝን፣ ፖሊዮንና ቲታነስን የመሳሰሉ በሽታዎች እየጨመሩ ነው። ከትግራይ ጤና ቢሮ የወጣ መረጃ እንደሚያመለክተው በዚህ የአውሮፓውያን ዓመት ውስጥ በክልሉ መደበኛ የበሽታዎች መከላከያ ክትባቶችን የሚያገኙ ልጆች መጠን ከ10% በታች አሽቆልቁሏል። የጤና ቢሮ ጋቪ በመባል ለሚታወቀው በዓለም ዙሪያ ክትባቶችን የሚያቀርበው ዓለም አቀፍ ትብብር በጻፈው ደብዳቤ ላይ የጨቅላ ህጻናት እና የልጆች ክትባትን ጨምሮ ህይወት አድን የሆኑ መድኃኒቶችና የሕክምና አቅርቦቶች ባለማግኘታቸው ለተለያዩ በሽታዎች ተዳርገዋል ብሏል። በዚህም ሳቢያ የኩፍኝ፣ የተቅማጥ፣ የማጅራት ገትር፣ የልጅነት ልምሻ ወይም ፖሊዮና የመሳሰሉት ወረርሽኞች በክልል ውስጥ መከሰታቸውን የጤና ቢሮ በጻፈው ደብዳቤ ላይ አመልክቷል። ለዚህም በምክንያትነት የተጠቀሰው በክልሉ እየተካሄደ ባለው ጦርነት ምክንያት የክትባት አቅርቦት በመቀነሱ፣ የኤሌክትሪክ ኃይል ባለመኖሩ፣ ክትባቶችን በተገቢው መጠን አቀዝቅዞ ለማስቀመጥ ባለመቻሉና በገጠር አካባቢ ያሉ ነዋሪዎች ወደ ጤና ተቋማት ለክትባት መምጣት ባለመቻላቸው እንደሆነ የክልሉ ጤና ቢሮ ገልጿል። የኩፍኝ ወረርሽኝ በክልል ውስጥ ባሉ በርካታ ወረዳዎች ውስጥ መከሰቱን ሪፖርት መደረጉን የገለጸው ቢሮ እንደ አውሮፓውያኑ በ2018 0 የነበረው በጨቅላ ህጻናት ላይ የሚከሰት ቲታነስ አሁን 25 መድረሱን አመልክቷል። በመጪው ጥቅምት ወር መጨረሻ ላይ ሁለተኛ ዓመቱን በሚይዘው በትግራይ በተቀሰቀሰው ጦርነት ምክንያት በርካታ የጤና ተቋማት ላይ ውድመት ማጋጠሙንና ከስራ ውጪ መሆናቸው ሲዘገብ ቆይቷል። ጋብ ብሎ የነበረው ጦርነት በቅርቡ መቀስቀሱ ደግሞ በክልል ውስጥ ያለውን የጤና አገልግሎት የአቅርቦት ችግር የበለጠ ሊያባብሰው ይችላል የሚል ስጋትን ፈጥሯል። በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ በተከሰተ የእሳት አደጋ የሰው ሕይወት ማለፉ ተገለጸ። ዛሬ ሌሊት 7 ሰዓት ከ44 ደቂቃ ላይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ቱሉ ዲምቱ አካባቢ የተለያዩ አነስተኛ የንግድ አገልግሎት የሚሰጡ 15 የሚሆኑ በላስቲክ፣ በሸራና አነስተኛ ቁሳቁስ የተሰሩ መጠለያዎች በእሳት አደጋ መውደማቸው ተገልጿል። የአዲስ አበባ ከተማ አስተዳደር የእሳትና የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንዳስታወቁት እሳቱ ወደ ሌላ ስፍራ ሳይዛመት በቀላሉ መቆጣጠር ተችሏል። በዚህ ሂደትም 5 ሚሊዮን ብር የሚገመት ንብረት ከአደጋው ማዳን ተችሏል ነው ያሉት። ይሁን እንጂ ከእነዚህ ሱቆች መካከል በመጽሐፍት ንግድ ላይ የሚሰራ እድሜው 32 ዓመት የሆነ ሰው በሱቁ ውስጥ እንደተኛ ሕይወቱ ያለፈ ሲሆን 300 ሺህ ብር የሚገመት ንብረትም ወድሟል። እሳቱን ሙሉ በሙሉ ለመቆጣጠርም አንድ ሰዓት ወስዷል። እሳቱ የተነሳው ሕይወቱ ካለፈው ሰው ክፍል ውስጥ መሆኑንና የአደጋው መንስኤ በፖሊስ እየተጣራ እንደሆነ አቶ ንጋቱ ለኤፍቢሲ ተናግረዋል። ከኮንዶሚኒየም ዕጣ ጋር በተያያዘ በከባድ የሙስና ወንጀል የተከሰሱት ግለሰቦች የጠየቁት ዋስትና ውድቅ ተደረገ። ከኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ ከ2 ቀናት በፊት ከባድ የሙስና ወንጀል ክስ የተመሰረተባቸው ዘጠኝ ተከሳሾች የጠየቁት ዋስትና ውድቅ ተደርጎ በማረሚያ ቤት እንዲቆዩ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ትናንት ትዕዛዝ ሰጥቷል። ዘጠኙ ተከሳሾች በአንድ ተወካይ ጠበቃ አማካኝነት ለችሎቱ ባቀረቡት አስተያየት ደንበኞቻቸው በዋስትና እንዲወጡ ጠይቀዋል። የጠበቆቹ ተወካይ ተከሳሾቹ ቋሚ አድራሻ ያላቸውና የቤተሰብ አስተዳዳሪ መሆናቸውንም ለዋስትና መጠየቂያ በምክንያትነት አቅርበዋል። ግለሰቦቹ የተከሰሱበት የወንጀል ድንጋጌ ከ7 እስከ 15 ዓመት እንደሚያስቀጣ የጠቀሱት ጠበቆቹ ቅጣቱ መተርጎም ያለበት ከመነሻው በመሆኑ ደንበኞቻቸው ዋስትና ሊፈቀድላቸው ይገባል በሚል ተከራክረዋል። ችሎቱ የተከሳሾቹን የዋስትና ጥያቄ ውድቅ በማድረግ ተከሳሾቹ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ትዕዛዝ እንዲሰጥበት አቃቤ ሕግ ጠይቋል። የግራ ቀኙን ክርክር ያደመጠው ችሎቱ ተከሳሾቹ የተከሰሱበት የወንጀል የቅጣት ጣሪያ 15 ዓመት በሆነበት ዋስትና ሊፈቀድ አይገባም ሲል የተከሳሾችን የዋስትና ጥያቄ ሳይቀበለው ቀርቷል። ችሎቱ ተከሳሾች ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉና ላልተያዙ ቀሪ ሁለት ተከሳሾችም የፌዴራል ፖሊስ መጥሪያ እንዲያደርስ በትናንቱ ውሎ አዟል። የጊዜ ቀጠሮ ችሎቱ ከዚህም በተጨማሪ በ11 ግለሰቦች ላይ የቀረበውን ክስ የመስማት ሂደት በመደበኛው ችሎት ፊት እንዲደረግ ለጥቅምት 3 2015 ተለዋጭ ቀጠሮ ሰጥቷል። 11ዱ ግለሰቦች በአዲስ አበባ ከተማ ለተገነቡ የኮንዶሚኒየም ቤቶች በተደረገው የዕጣ አወጣጥ ተፈጽሟል በተባለ ማጭበርበር ምክንያት በቁጥጥር ስር ውለው ምርመራ ሲደረግባቸው የቆዩ ናቸው። የፌዴራል አቃቤ ሕግ በ11ዱ ተጠርጣሪዎች ላይ ከባድ የሙስና ወንጀል በመፈጸም ክስ የመሰረተባቸው ከ2 ቀናት በፊት ረቡዕ መስከረም 11 2015 ነበር። ተከሳሾቹ በአዲስ አበባ ከተማ አስተዳደር የቴክኒክ ሙያና ስልጠና ቴክኖሎጂ ልማት ቢሮ እንዲሁም በቤቶች ልማት አስተዳደር ቢሮ በኃላፊነትና በባለሙያነት ሲያገለግሉ የቆዩ ናቸው።
ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።